الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد فسلام الله عليكم ورحمته وبركاته። سفينة النجاة فيما يجب على العبد لمولاه فصل في شروط الصلاة። የሶላት መስፈርቶችን ቅድመ ሁኔታዎችን የሚናገር የሆነ ክፍል ነው። شروط الصلاة የሶላት ቅድመ ሁኔታዎች ወይም መስፈርቶች ثمانية 8 ናቸው። የመጀመሪያው طهارة الحدثين ከሁለቱም ሐደሶች መጽዳት ነው። ሁለቱ ሐደሶች የተባሉ ትልቁ ሐደስና ትንሹ ሐደስ። ትንሹ ሐደስ ማለት ውዱእን ማድረግ ግዴታ የሚያደርጉ ነገሮች፣ ትልቁ ሐዲስ ማለት ደግሞ መታጠብን ሙሉ ሻወር መውሰድን ግዴታ የሚያደርጉ ነገሮች ናቸው። ጀናባን ይመስል፣ ሀይድን ይመስል፣ የወሊድ ደምን ይመስል ማለት ነው። ስለዚህ አንድ ሰው ሶላት ለመስገድ መጀመሪያ طهارة الحدثين ከሁለቱም ከትንሹም ከትልቁም ሐዲስ መጽዳት አለበት። ሁለተኛ والطهارة መጽዳት አለበት عن النجاسة ከነጃሳ፣ عن النجاسة ከነጃሳ መጽዳት አለበት። في الثوب ልብሱ ላይ ካለም ነጃሳ ቆሻሻ፣ والبدن ሰውነቱ ላይም ካለ ቆሻሻ፣ والمكان የሚሰግድበት ቦታ ላይ ካለው ቆሻሻ መጽዳት አለበት። والطهارة መጽዳት አለበት عن النجاسة ከነጃሳ፣ في الثوب ልብሱ ላይ ካለ ነጃሳ፣ والبدن ሰውነቱ ላይ ካለ ነጃሳ፣ والمكان ከሚሰግድበት ቦታ ካለው ነጃሳ መጽዳት አለበት ሶላት ለመስገድ። ሶስተኛ وستر العورة ሀፍረተ ገላን መሸፈን፣ ሀፍረተ ገላን መሸፈን አለበት። አራተኛ واستقبال القبلة ቂብላን መቅጣጨት አለበት፣ ወደ ካዕባ ፊቱን ማዞር አለበት። አምስተኛ ودخول الوقت የሶላት ሰዓቱ መግባት አለበት። ለዙህር የዙህር ሰዓት፣ ለዐስር የዐስር ሰዓት፣ ለመግሪብ የመግሪብ ሰዓት፣ ለሁሉም የየራሳቸው ሰዓት አላቸው። ሰዓቱ መግባት አለበት። ስድስተኛ والعلم بفرضيتها ሶላት ግዴታ መሆኗን ማወቅ፣ والعلم ማወቅ አለበት بفرضيتها ሶላት ግዴታ መሆኗን። ሰባተኛ وألا يعتقد ላያምን ነው فرضا ግዴታ የሆነ ነገር من فروضها ከሷ ፈርድ ከሆኑ ነገሮች سنة ሱና አድርጎ ላያምን ነው። وألا يعتقد ላያምን ነው فرضا ግዴታዋን من فروضها ከግዴታዎቿ የሆነውን አንዱን ግዴታዋን سنة ሱና አድርጎ ላያምን ነው። ለምሳሌ تكبيرة الإحرام ምንድን ነው? ግዴታ ነው አይደለ? እሱን ሱና አድርጎ ላያምን ነው ማለት ነው። እንዲሁም واجتناب المبطلات ሶላትን የሚያበላሹ የሆኑ ነገሮችን መጠንቀቅ መራቅ። ሶላትን የሚያበላሹ ነገሮች ብዙ ናቸው። መብላት፣ መጠጣት፣ ማውራት የመሳሰሉ ሌሎችም ሶላትን የሚያበላሹ ነገሮች አሉ። ከነሱ መጠንቀቅ ከነሱ መራቅ የሶላት መስፈርቶች ናቸው፣ ቅድመ ሁኔታዎች ናቸው። شروط الصلاة የሶላት መስፈርቶች ثمانية 8 ናቸው። طهارة الحدثين ከሁለቱም ሐደሶች መጽዳት፣ والطهارة መጽዳት عن النجاسة ከነጃሳ في الثوب ልብስ ላይ ካለ፣ والبدن ሰውነት ላይ ካለ፣ والمكان ቦታው ከምንሰግድበት ቦታ ላይ ካለው ነጃሳ መጽዳት፣ وستر العورة ሐፍረተ ገላን መሸፈን፣ واستقبال القبلة ቂብላን መቅጣጨት ወደ ካዕባ ዙሮ መስገድ፣ ودخول الوقت የሶላት ሰዓቱ መግባት፣ والعلم بفرضيتها ሶላት ግዴታ መሆኗን ማወቅ፣ وألا يعتقد ላያምን ነው فرضا ግዴታዋን من فروضها ከግዴታዎቿ መካከል የሆነውን سنة ሱና አድርጎ ላያምን ነው። واجتناب المبطلات ሶላትን የሚያበላሹ ነገሮችን መጠንቀቅ መራቅ ነው። الأحداث ውዱን የሚያስፈቱ የሆኑ ነገሮች اثنين ሁለት ናቸው። أصغر ትንሽና وأكبر ትልቅ ተብሎ ለሁለት ይከፈላሉ። ውዱን የሚያስፈቱ ነገሮች ወይም የሚያስፈቱ ነገሮች ትልቅና ትንሽ ይባላሉ። فالأصغر ትንሹ የሚባለው ما أوجب الوضوء ውዱን ግዴታ ያደረገ ነገር ነው። ውዱን ግዴታ የሚያደርጉ ነገሮች ትንሹ ሐደስ ይባላል። ሽንትን፣ በውልና ሰገራን ይመስል። والأكبر ትልቅ ደግሞ የሚባለው ما أوجب الغسل ትጥበትን ግዴታ ያደረገ ነገር ነው። ጀናባ፣ ሐይድ እና ኒፋስ የወሊድ ደምን የመሳሰሉ ነገሮች እነዚህ ትጥበትን ግዴታ ያደርጋሉ። ትልቁ ሐደስ ይባላሉ። ስለዚህ አንድ ሰው ሶላት ለመስገድ መጀመሪያ ከትንሹም ከትልቁም ሐደስ መጽዳት አለበት። العورات ሐፍረተ ገላዎች፣ العورات أربع ሐፍረተ ገላዎች አራት ናቸው። የመጀመሪያው عورة الرجل የወንድ አውረት ነው። مطلقا ማለት ያለ ገደብ ስንል مطلقا ስንል ትንሽም ይሁን ትልቅ፣ ሙስሊምም ይሁን ካፊር፣ ባሪያም ይሁን ጨዋ፣ ከሶላት ውስጥም ይሁን ከሶላት ውጭ የወንድ ልጅ ሐፍረተ ገላው والأمة የባሪያ ደግሞ في الصلاة ሶላት ውስጥ ሀፍረተ ገላዋ መሸፈን ግዴታ የሚሆንባት የወንድ ህፃን የሚሆን ትልቅ፣ ባሪያ የሚሆን ጨዋ፣ እንዲሁም የባሪያ ደግሞ ሶላት ውስጥ ሀፍረተ ገላቸው ما بين السرة በእምብርትና والركبة በጉልበት መካከል ያለው ነው። እምብርትና ጉልበት ከሀፍረተ ገላ ውስጥ አይደሉም። እምብርትና ጉልበት የተወሰነ ቢሸፍናቸው ጥሩ ነው። እነሱን መሸፈን ግዴታ አለበት ይላሉ። ግን እነሱ ሀፍረተ ገላ አይደሉም። ሀፍረተ ገላ የሚሆነው በእምብርትና በጉልበት መካከል ያለው ነው። እነዚህን መሸፈን ግዴታ ነው ለወንድ ሶላት ውስጥም ሆነ ከሶላት ውጭ፣ ለባሪያ ደግሞ ሶላት ውስጥ ማለት ነው። ከጉልበቷ እስከ እምብርቷ ያለው መሸፈን ግዴታ ነው። وعورة الحرة የጨዋዋ ደግሞ ሀፍረተ ገላዋ في الصلاة ሶላት ውስጥ እያለች جميع بدنها ሁሉም አካላቷ ነው። ما سوى الوجه والكفين ፊቷና መዳፏ ሲቀር ፊቷና መዳፏን አጅነቢ ከሌለ መሸፈን ግዴታ አይሆንባትም፣ መሸፈንም የለባትም። وعورة الحرة የጨዋዋ ሀፍረተ ገላ في الصلاة ሶላት ስትሰግድ جميع بدنها ሁሉም አካሏ ነው። ما سوى الوجه والكفين ፊቷና መዳፎቿ ሲቀሩ ሁለቱ መዳፎቿ የእጇ ማለት ነው። እነሱ ሲቀሩ ሙሉ በሙሉ ሀፍረተ ገላ ነው ለሴት ልጅ። አጅነቢ ከሌለ ፊቷንና መዳፏን መሸፈን የለባትም። ካለ ግን እነሱም ይሸፈናሉ። ስለዚህ የሴት ልጅ ሀፍረተ ገላ ምንድነዋል? ሁሉም አካሏ ነው፣ ፊቷና መዳፎቿ ሲቀሩ ሶላት ላይ ማለት ነው። አንገቷ ተገልጦ የምትሰግድ ሴት ሶላቷ ባጢል ነው። እግሯ እየታየ የምትሰግድ ሴት ሶላቷ ባጢል ነው። በቃ ይሄ መሸፈን ግዴታ አለባት። ፊቷን ከፊቷና ከመዳፏ ውጭ ሶላት ላይ በፍጹም መታየት የለበትም። ከዛ ውጭ የሶላትን መስፈርት ስላጓደለች ሀፍረተ ገላዋ ስለተገለጠ ሶላቷ ባጢል ነው የሚሆነው። ለሶላት ማሟላት ያለባትን ቅድመ ሁኔታ መስፈርት አላሟላችምና። አንገታቸው ተገልጠው የሚሰግዱ ብዙ እናቶች አሉ፣ ብዙ እህቶች አሉ። አንገታቸው እየታየ ማለት ነው። እግራቸው እየታየ miniskirt ለብሰው በሉት ጉርድ ለብሰው እግራቸው እስከ ግማሽ አሳጥረው ግማሹ ድረስ ማለት ነው የሚለብሱ ሴቶች አሉ አይደል? ጉርድ የሚለብሱ ግማሽ ጉልበታቸው ድረስ ባታቸው ድረስ እዛ ድረስ ማሳጠር ግዴታ የተደረገው ለወንዶች ነው። ማለት ልብሳችሁን አሳጥሩ የተባለው ለወንዶች እንጂ ለሴቶች አይደለም። ወንዶች نصف الساق ግማሽ ድረስ ማሳጠር ሱና ነው። ቢያንስ ግን እስከ ቁርጭምጭሚት ድረስ ነው ማስረዘም ያለበት። ሴት ልጅ ደግሞ እግሯ መታየት የለበትም። ሶላት ላይ እግሯ እየታየ የምትሰግድ ሴት ሶላቷ ባጢል ነው፣ ምንም ጥርጥር የለውም። ስለዚህ እህቶች ይሄንን እናቶች ይሄንን ጥንቃቄ ማድረግ አለባቸው ማለት ነው። እሺ ሌላኛው وعورة الحرة የጨዋዋ ሀፍረተ ገላ والأمة እንዲሁም የባሪያ የሆነችው عند الأجانب ባዕድ ሰዎች ዘንድ ማለት ነው። ባዕድ የሚባሉ ሰዎች እንደኛ ሀገር ሁኔታ ባዕድ የሚባሉ ዘመድ ያልሆነ ነው። ባዕድ ነው ከተባለ ዘመድ ያልሆነ ነው። እንደ شريعة الإسلام ግን ባዕድ የሚባሉት ከአባት አያት፣ ቅድመ አያት እያለ ወደ ላይ የሚሄዱት ከነሱ ውጭ ማለትም አባት፣ አያት፣ ቅድመ አያት እንዲሁም ልጅ፣ የልጅ ልጅ እያለ ወደ ታችን ቢወርድ እነሱ መሐሪም ናቸው። አጎት፣ የአባት አጎት፣ የእናት አጎት እነዚህ መሐሪም ናቸው። ወንድም፣ እህት ማለት ወንድምም እንደዚሁ አጅነቢይ አይደለም። እንዲሁም ደግሞ የወንድም ልጅ፣ የእህት ልጅ እነዚህ አጅነቢ አይደሉም። ባል፣ የባል አባት ከዚህ ውጭ ያሉት አጅነቢ ናቸው፣ ባዕድ ናቸው እንደ شريعة الإسلام ማለት ነው። እንደኛ ሀገር context ግን ባዕድ የሚባሉ የዝምድና ትስስር የሌላቸው ሰዎች ናቸው። ያ አይደለም። አጅነቢ ሲባል ባዕድ ሲባል شريعة الإسلام ላይ የሚፈለግበት ከአባት፣ ከወንድም፣ ከአጎት፣ ከወንድም ልጅ፣ ከእህት ልጅ እና ከልጅ ውጭ ያሉት ናቸው። እንዲሁም ከባልና ከባል አባት ውጭ ያሉት ባዕድ ነው የሚባሉት እንደ ሸሪዓ። ያጎት ልጅ፣ ያክስት ልጅ ምናምን ባዕድ ናቸው እነሱ። እነሱ ዘንድ የጨዋዋና የባሪያዋ ዐውረት جميع البدن መላ ሰውነቷ ነው። وعورة الحرة የጨዋዋ ሐፍረተ ገላ والأمة የባሪያዋ عند الأجانب አጅነቢዮች ዘንድ ባዕድ ከሆኑ ሰዎች ዘንድ جميع البدن መላ ሰውነቷ ነው። ሙሉ መሸፈን አለባት፣ ሙተነቂባህ መሆን አለባት እያሉ ነው። وعند محارمهما መሐሪሞች ዘንድ ደግሞ ማለት መሕረም ቅርብ ከሆኑ ዘመዶች ዘንድ አባት፣ አያት፣ ልጅ፣ የልጅ ልጅ፣ አጎት፣ ወንድም ከመሳሰሉ ዘንድ ደግሞ እና والنساء ከሴቶች ዘንድ ما بين السرة والركبة በእምብርትና በጉልበት መካከል ያለው ነው። እሱን ከሸፈነች ሌላውን ችግር የለውም። ያ ማለት ትገላለጥ እነሱ ማየት የለባቸውም፣ ግን እስከዛ ያለው የሆነ ሰውነት ክፍሏ ቢታይ ወንጀለኛ አትሆንም። ማን ዘንድ? አባቷ፣ ወንድሟ፣ አጎቷ ዘንድ ማለት ነው። وعند محارمهما መሐሪማቸው ዘንድ ጨዋዋም ትሁን ባሪያዋ፣ እንዲሁም والنساء ሴቶች ዘንድ። والنساء ሴቶች ሲባል ሙስሊሞችም ካፊሮችም ማለት ነው። እነሱ ዘንድ ما بين السرة والركبة በእምብርትና በጉልበት መካከል ያሉ። አንዳንዶች ለካፊር ሴቶች አይፈቀድም ይላሉ፣ ግን ከማስረጃ አንጻር እነሱም ይገባሉ። ምክንያቱም አላህ سبحانه وتعالى ቁርአን ላይ ምንድን ነው የሚለው? ሱረቱ ማን ላይ ነበረ? ሱረቱ ዙኽሩፍ ላይ ነው። አዎ ሱረቱ ኑር ላይ ولا يبدين زينتهن ይላል። ጌጦቻቸውን እንዳያሳዩ إلا لبعولتهن ለባሎቻቸው ሲቀር፣ أو آبائهن ወይ ለአባቶቻቸው፣ أو آباء بعولتهن ወይ ለባሎቻቸው ባል ሲቀር፣ أو أبنائهن ወይ ለልጆቻቸው ሲቀር፣ أو أبناء بعولتهن ወይ ለባሎቻቸው ልጅ፣ የባሎቻቸው ልጅ ያው የነሱ ልጅ እንደሆኑ፣ أو إخوانهن ወይ ለወንድሞቻቸው ሲቀር፣ أو بني إخوانهن ወይ ለወንድሞቻቸው ልጆች፣ أو بني أخواتهن ወይ ለወንድሞቻቸው ለእህቶቻቸው ሴት ወንድ ልጆች፣ أو نسائهن ይላል ወይ ለሚስቶቻቸው ሲቀር። نسائهن المسلمات والكافرات ሙስሊሞችም ካፊሮችም ይገባሉ። نسائهن የሚለው ሙስሊማት ነው ከማለት ሙስሊሞችን ብቻ ነው ይላሉ፣ ካፊሮች አይገቡም ይላሉ። ግን ከካፊሮችም ከአህለል ኪታቦች እነሱ ራሱ ይገባሉ። ምክንያቱም ለወንዶች ለሙስሊሞች ሚስት መሆን ስለሚችሉ እነሱ ማለት ነው። ስለዚህ መሐሪሞች ዘንድና ኒሳ ሴቶች ዘንድ የሴት ልጅ ሀፍረተ ገላዋ ما بين السرة والركبة በእምብርትና በጉልበት መካከል ያለው ነው አሉ። فصل في أركان الصلاة ስለ ሶላት መስፈርቶች የሚናገር የሆነ ክፍል ነው። ማለት أركان ማለት መሰረቶች ማለት ነው። ማዕዘናት መሰረቶች ናቸው እነዚህ። ከዚህ በፊት ያሳለፍናቸው ሽሩጦች ቅድመ ሁኔታ ናቸው። ሶላት ከመጀመሩ በፊት መሟላት ያለባቸው ቅድመ ሁኔታዎች መስፈርቶች ናቸው። أركان ደግሞ ሶላት ከተጀመረ በኋላ የግዴታ መሟላት ያለባቸው ነገሮች ናቸው። أركان الصلاة የሶላት መሰረቶች 17 17 ናቸው። الأول የመጀመሪያው النية ንያ ነው። ማለት ያለ ንያ ሶላቱ ባጢል ነው፣ ውድቅ ነው። ንያ ግዴታ ነው። ሁለተኛ تكبيرة الإحرام፣ تكبيرة الإحرام መጀመሪያ ወደ ሶላት ስንገባ الله أكبر ብለን የምንገባበት ማለት ነው። الثالث ሶስተኛው القيام መቆም ነው። على القادر ለሚችል ሰው في الفرض ለግዴታ ሶላት፣ ሱና ሶላት ቁጭ ብሎ መስገድ ይቻላል። ለግዴታ ሶላት ግን ለሚችል ሰው በህመም ምክንያት ወይም በተለያዩ ምክንያቶች የማይቆምበት ዑዝር ሊኖረው ይችላል። ከዛ ውጭ ላለ መቆም ግዴታ ነው። القيام መቆም على القادر ለሚችል ሰው في الفرض ለግዴታ ሶላት ሶስተኛው መሰረታዊ ነገር ነው። መቆም እየቻለ ሶላት ተቀምጦ ቢሰግድ ተቀባይነት የለውም። الرابع አራተኛ قراءة الفاتحة ፋቲሐ መቅራት ነው ለሚችል ሰው ማለት ነው። ቃሪ ፋቲሐን የማይችል ሰው ያው እንግዲህ سبحان الله وبحمده እያለም ቢሆን መስገድ ነው ያለበት። ማለት አስተምረ ነው ለመማር ጥረት አድርጎ ያንን ነገር ካልቻለ ማለት ነው። እንግዲህ ቋንቋችን አረበኛ ቋንቋችን ስላልሆነ ብዙ ሰዎች ፋቲሐን መቅራት ሊከብዳቸው ይችላል። ግን እንደምንም ብለን በአማርኛም እየጻፍንም ቢሆን በምንም አይነት መልኩ ለማስተማር ጥረት ማድረግ አለብን። ለመማርም ጥረት ማድረግ አለብን። የማይችሉ የሆኑ ሰዎች ለመማር ጥረት ማድረግ አለባቸው። ያ ሁሉ ጥረት ተደርጎ ካልቻሉ ግን ለነሱ ፋቲሃ ችግር የለውም። ሱብሃንአላህ ቢሐምዲ እያሉ መስገድ ይችላሉ። ቀለል ያሉ ቃላቶችን ተጠቅመው ማለት ነው። ለሚችል ሰው ግን ቂራአቱል ፋቲሃ አራተኛው መሰረታዊ ነገር ነው። ያለ ፋቲሃ ሶላት የለም። አምስተኛው الركوع ሩኩዕ ነው፣ ማጎንበስ ግዴታ ነው። ያለ ሩኩዕ አንድ ሰው ሱጁድ ቢያደርግ ተቀባይነት የለውም ሶላቱ። السادس ስድስተኛ الطمأنينة فيه መረጋጋት ያስፈልጋል። ሩኩዕ ላይ الطمأنينة መረጋጋት ነው። فيه በሱ በሩኩዕ ማለት ነው። ሩኩዕ ስናደርግ ረጋ ብለን ማለት አለብን። ቢያንስ አነሰ ቢባል አንድ ጊዜ سبحان ربي العظيم የምንልበት ያክል መቆየት ግዴታችን ነው። السابع ሰባተኛ الاعتدال ከሱ ቀጥ ብሎ መነሳት፣ ቀጥ ብለን መደላደል ማለት ነው። መደላደል ቀጥ ብለን እንደላደላለን ከሩኩዕ ተነስተን በሩኩዕ እንዳጎነበስን ወደዛው በስጁድ ብንወርድ ሶላቱ ተቀባይነት የለውም። الثامن ስምንተኛው الطمأنينة فيه በመደላደል ላይ መረጋጋት። በመደላደል ላይ ማለት ከሩኩዕ ተነስተን መደላደል አለብን፣ ቀጥ ብለን መቆም አለብን ምናምን በዛም መረጋጋት አለብን። ቢያንስ ربنا ولك الحمد እስከምንል ድረስ መቆየት አለብን፣ ረጋ ብለን ማለት ነው። እንደ ዶሮ ውሃ እንደምትጠጣው ትኩም ትኩም ማድረግ የለብንም። التاسع ዘጠነኛው السجود مرتين ሁለት ጊዜ ስጁድ ማድረግ። العاشر አስረኛ الطمأنينة فيه በስጁድ ላይም መረጋጋት سبحان ربي الأعلى እስከምንል ድረስ መቆየት አለብን። ቢያንስ አንድ ጊዜ እንኳን እስከምንል ማለት ረጋ ብለን። 11 11ኛ الجلوس መቀመጥ ነው። بين السجدتين በሁለት ስጁዶች መካከል ከስጁድ ሳይነሳ መልሶ እዛው ቢወርድ ሁለተኛውን ስጁድ ቢደግም ተቀባይነት የለውም። 12 12ኛ الطمأنينة فيه ስንቀመጥም ረጋ ብለን መሆን አለብን። رب اغفر لي የምንልበትን ያክል እንኳን መቆየት አለብን። 13 13ኛ التشهد الأخير የመጨረሻው ተሸሁድ፣ የመጨረሻው ተሸሁድ መርክ አርካን ነው። እሱ ከሌለ ሶላት ውድቅ ነው። የመጀመሪያው ግን ሌላ በሰጀደተ ሰህው መጠገን ስለሚችል ነው እዚህ ላይ ያልጠቀሱት። 14 17ኛ القعود فيه በሱ ላይ መቀመጥ ተሸሁድ ስናደርግ ማለት ነው ለመጨረሻው ተሸሁድ። 15 15ኛ الصلاة على النبي صلى الله عليه وسلم በነቢዩ ላይ ሰለዋት ማውረድ፣ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد የሚለውን መቅራት። 16 16ኛ السلام ተስሊም ማሰላመት ነው። السلام عليكم ሳንል ከሶላት መውጣት አይቻልም። 17ኛ ተርቲብ ቅደም ተከተል መጠበቅ አለበት። ሩኩዕ ሳያደርግ ሱጁድ አድርጎ ከዛ ወደ ሩኩዕ መመለስ አይችልም። ቅደም ተከተል የግዴታ መጠበቅ አለበት። እነዚህ የሶላት አርካኖች መሰረቶች ይባላል። ከነዚህ ከ17ቱ አንዱ ቢጓደል ሶላቱ ውድቅ ነው፣ ድጋሚ መስገድ ግዴታ ነው ማለት ነው።